ሰላም ሰላም፣ በመላው ዓለም የምትገኙ የዩቲዩብ ተከታታዮች እንዴት ናችሁ? ሰላም ነው? እኛ ልዑል እግዚአብሔር ይመስገን በጣም በጣም ደህና ነን።
በቅድሚያ ወደ ቻናላችን እንኳን ደህና መጣችሁ እያልን
በዚህ ቻናል የተለያዩ አዝናኝ prank ኦችን፣ መነባንቦችን፣ ዜናዎችን
ጭውውቶችን፣ ግጥሞችን እንዲሁም አገርኛና ዓለም አቀፋዊ ትኩስ መረጃዎችን ወደ እናንተ ይዘን እንቀርባለን።
ታዲያ ምን ይጠብቃሉ? አሁኑኑ subscribe የሚለውን በመጫን ቤተሰብ ይሁኑ።
ዘወትር የምንለቃቸው ቪዲዮዎች ወደ እናንተ እንዲደርሳችሁ የደወል ምልክቷን በመጫን የዘወትር ተከታታዮቻችን ትሆኑ ዘንድ በአክብሮት እንጋብዛችኋለን።
አሁን በቀጥታ ይዘንላችሁ ወደ መጣነው ቪዲዮ እንገባለን። እስከ መጨረሻው አብራችሁን ቆዩ። እናመሰግናለን። እንግዲህ ቤተሰቦቻችን ዛሬ የመጣንላችሁ ስለ ተወዳጇና ዝነኛዋ አርቲስት ሀናን ታሪክ ነው። እንግዲህ ብዙዎቻችን እንደምናውቀው ሰሞኑን ሀናን ታሪክ በጣም በከፍተኛ ሁኔታ መነጋገሪያ ሆና ነበር። ዛሬ ደግሞ በጣም ደስ የሚል እና ለብዙ ኢትዮጵያኖችን ሊያስደስት የሚችል ጥሩ ውጤት ይዛልን መጥታለች። በዛ ዙሪያ ነው እንግዲህ ሰፋ ያለ ማብራሪያ የምንሰጠው ሰልፍዬ።
አዎ አዬ፣ እንግዲህ ባለፈው ቪዲዮዎችን ሰርተን ነበረ። የእኛ ጥያቄ ብቻ አልነበረም፣ እንዳለ የኢትዮጵያ ሕዝብ ጥያቄ ነበረ። በሰራችው ማስታወቂያ ላይ ጥያቄ የሚያስነሳ ወይም ደግሞ አነጋጋሪ የሆነ አርማን ይዛ መታ ነበረ። ስለ አርማው ያው እንግዲህ እሷ የነበራትን ምላሽ ሰጥታለች። ከዛ በኋላ ግን ዛሬ አጥጋቢ ምላሽን ይዛ መታለች እና ስለዛ ያለንን አስተሳሰብ ያው ወደ መልካም ለመቀየር ውጤቱን ወደ እናንተ ይዘን መተናል ማለት ነው። እስከ መጨረሻው አብረን እንቆይ።
እና ትክክል ነሽ። እንግዲህ ሰልፍዬ፣ ሁላችንም እንደምናውቃት አርቲስት ሀናን ታሪክ እንግዲህ በጣም ጎበዝ ዝነኛ አርቲስት ናት። እንግዲህ በኢትዮጵያ ውስጥ አሉ ከሚባሉ ሴቶች አርቲስቶቻችን በጣም ውጤታማ ከሚባሉት መካከል ናት እና በተለይ በኢንስታግራም ፔጇ ላይ በጣም ብዙ ተከታታይ አላት እና በዚህም ከኢትዮጵያን አርቲስቶች በመጀመሪያ ደረጃ ላይ ትገኛለች። እንግዲህ ይህንን ተከታታዮቿን ተጠቅማ ደግሞ ብዙ አይነት ማስታወቂያዎችን ትሰራለች። እንግዲህ ከነዚህ ማስታወቂያዎች መካከል ባለፈው እንግዲህ በጣም በከፍተኛ ሁኔታ የኢትዮጵያን ሕዝብ አነጋጋሪ የነበረ ማስታወቂያ ሰርታ ነበረ እና ይህ ምንድነው ያው ግብረ ሰዶምን የሚያስተዋውቅ ወይንም ኢትዮጵያ ውስጥ የበለጠ ለህብረተሰቡ እንትን እንዲሆን የሚያደርግ ማስታወቂያ ያለበት አርማ ነበረ ማስታወቂያዋ ላይ፣ ፋርማሲው ላይ። እና ያ ማስታወቂያ እንግዲህ ብዙዎቻችን እንዳየነው የግብረ ሰዶም አርማ ነበረበት። ፋርማሲው ምናልባት international ፋርማሲ ነው፣ ጥራቱን የጠበቀ ፋርማሲ እንደሆነ ተናግራ ነበር። ያንን ማስታወቂያ እሷ እንደተናገረችው እንግዲህ በአውቃ አምናበት ሳይሆን ሳታቀው ትኩረት ሳታደርግ ያንን ማስታወቂያ ሰርታ ብዙ ኢትዮጵያን ሕዝብ አስቆጥታ ነበረ። ሰልፍዬ።
አዎ ትክክል ነህ አዬ። እንግዲህ ያው አንተም እንዳልከው ማስታወቂያው ላይ እንዲሁም የመድኃኒት ቤቱ አርማ አድርገው የተጠቀሙት የግብረ ሰዶም ባንዲራ ነው የሚመስል አርማ ነበረ የተጠቀሙት እና ያው የብዙ ሰዎች ጥያቄ ነበረ። ለዛ ጥያቄም በወቅቱ የገባገባት ምላሽ ለመስጠት ሞክራለች። ከዛ በኋላ ጠቅሎ ሀሳቡ ሲገባት ደግሞ ለኢትዮጵያ ሕዝብ ይቅርታ ጠይቃለች። በመቀጠል ለድርጅቱ የአርማውን ትርጉም ገልጻ አርማው እንዲነሳ ሪፖርት አድርጋ ነበረ። በአሁኑ ሰዓት ደግሞ ያንን ከውጤት አድርሳ ምላሽ ይዛልን መታለች እና በጣም ደስ የሚል የሚበረታታ ጥሩ ስራን ነው እየሰራችው ማለት ነው አርቲስት ሀናን። ይሄ በጣም ትልቅነት ነው። የሰው ልጅ ክፍተት ካለ ወይም ችግር ካለ ችግሩን ተረድቶ ወደ መፍትሄ መፍጠን ማለት በጣም ትልቅና አስተዋይነት ነው ብዬ ነው እኔ የማስበው። በአርቱ ብቻ ሳይሆን በተግባርም ጎብዝናዋን ነው ለእኔ የሚያሳየኝ ማለት ነው ዋዬ። እና በጣም ጎበዝ ናት። በቃ ደስ ይላል። ጥሩ ነገር ነው እየሰራች ያለችው።
አዎ ልክ ነሽ። አንቺ እንዳልሽው እንግዲህ በጣም ፈጣን የሆነ ምላሽ ነበረ የይቅርታ ምላሽ የሰጠችን። ወዲያውኑ እንግዲህ ብዙ ሰው በዛ ነገር እንደተበሳጨና እንደተናደደባት፣ ትክክል ስራ እንዳልሰራች የኢትዮጵያ ሕዝብ በጣም ብዙ ሲኮምቱላት፣ ወዲያውኑ ሳይገባት ሳትረዳ በዛ መልኩ ሳታየው ያለውን የፋርማሲ ጥራቱን international መሆኑን ብቻ በማሰብ ወደዛ ትኩረት ሳታደርግ እንደነበረ የሰራችው እና አሁን ግን ሲገባት ወዲያውኑ ይቅርታ ነበር፣ በጣም ፈጣን የሆነ ይቅርታ ነበር የጠየቀችው እና ከይቅርታውም ደግሞ ተከታትሎ ወዲያውኑ ሪፖርት እንዳደረገች በዛ ዙሪያ ላይ ፋርማሲው በቂ የሆነ ምላሽ እንዲሰጣት ሪፖርት እንዳደረገች ተናግራ ነበረ። እንግዲህ የሪፖርቱ ውጤት ደግሞ አሁን በጣም አጥጋቢና ደስ በሚል ሁኔታ ውጤቱ በጣም ደስ ይላል፣ የተሳካ ነበረ እና አሁን ያንን ነገር ለኢትዮጵያ ሕዝብ አሳውቃለች።
የተሳካ ነበር።
እንግዲህ በዛው በኢንስታግራም ፔጇ ላይ እኛ በጣም ደስ ስላለን መጀመሪያ እንደወቀስናት ሁሉ ደስታውን ደግሞ ዝም ማለት ስለሌለብን እንግዲህ ለእናንተ ያንን ነገር ለመናገር መተናል አይደለም ሰልፍዬ?
አዎ አየ ትክክል ነህ። ማለት አሁን ነገሮች ልክ በተቃራኒው ብቻ መጥቶ የሰዎችን ስም ማጥፋት ወይም ደግሞ ክፋትን ብቻ መናገር ሳይሆን ሰዎች መልካም ነገርን ሲሰሩ መልካምን ሰርተዋልና እናወድሳቸው፣ እናበረታታቸው የሚለውን ነገር ያው ወደ ተከታያችን ለማቅረብ ነው በዛሬው ዕለት የመጣ ነው ማለት ነው። ለምን ቢባል አርቲስት ሀናን በዚህ ማስታወቂያ ምክንያት ብዙ ሰው even ኢንስታግራም ፔጇ ላይ block አርገንሻል ብዙ ብዙ ነገር እየተባለ ነበረ። ምክንያቱም ኢትዮጵያዊ ማለት ሀገሩን የሚወድ ነገሮችን ሁሉ በተግባር የሚያሳይ ስለሆነ ዛሬ ላይ ደግሞ ጥሩ ነገርን ይዛ ስትመጣ ትላንትና የጥላቻ ወይም ደግሞ ያደረብንን ቅሬታ መፋቅ ስላለብን ሁላችንም እውነታውን እንድንረዳው ብለን የመጣ ነው እና ይዛልን የመጣችው ጥሩ ነገር ነው። ይሄንን አርማ ቀይረዋለች። ያው መጀመሪያ የግብረ ሰዶም ባንዲራ አርማ ነበረ እንትኑ ከለሩ ነው የያዘው ማለት ነው። በአሁኑ ሰዓት ደግሞ በጣም ደስ የሚል የሀገራችንን ባንዲራ የሚመስል ነው አርማው ራሱ። አርማው እንዳለ ሆኖ ከለሮቹ ወደ ኢትዮጵያ ባንዲራነት ተቀይረዋል ማለት ነው። አረንጓዴ፣ ቢጫ፣ ቀይ ሆነዋል እና ይሄንን ለእናንተ ልናሳውቃችሁ ነው የመጣ ነው አይደል? አየ?
አዎ በጣም ደስ የሚል ነው። እንግዲህ አሁን በአዲሱ አርማውን ቀይሮ የኢትዮጵያ ባንዲራ አረንጓዴ፣ ቢጫ፣ ቀይ ያለበት ባንዲራ ያው መሀል ላይ የነበረው መስቀሉ እንዳለ ሆኖ ከዚህ በፊት እንግዲህ ብዙ ሰዎችን ያስቆጣው ከግብረ ሰዶም አርማው ጋር መስቀሉ አብሮ ነበረና በተለይ ክርስቲያኖችን በከፍተኛ ሁኔታ አስቆጥቷል። እንደ አጠቃላይ ግን የትኛውም የኢትዮጵያ ማህበረሰብ የግብረ ሰዶምን አርማ ደጋፊ ማንም ሰው ስለሌለ ሁሉንም ሰው ቢቆጣም ከዛ ጋር ደግሞ ተያይዞ መስቀሉ አብሮ መኖሩ ደግሞ በጣም በከፍተኛ ሁኔታ ክርስቲያኖችን አስቆጥቶ ነበረና አሁን እንግዲህ ያንን አርማ አውጥታ መስቀሉ መሀል ላይ እንዳለ ሆኖ ግን በዙሪያው አረንጓዴ፣ ቢጫ፣ ቀይ ባንዲራዎች እንዲኖሩበት አስደርጋለች። ይሄ በጣም ትልቅ ስኬት ነው። እንደገና ደግሞ በጣም ፈጣን የሆነ ምላሽ ነው የተሰጣትና ያ በጣም ያስደስታል። እንግዲህ ሀናን ታሪክ መጀመሪያ ሳታቅ ብትሳሳትም ለሰጠችን ፈጣን ምላሽ ልናመሰግናት ይገባል። በጣም ደስ ይላል። ጥሩ ስራ ነው የሰራችው አይደለም?
አዎ አይ ትክክል ነው። ጥሩ ስራ ነው የሰራችው። ሁላችንም የእሷን ፈለግ ነው መከተል ያለብን ማለት ነው። ሰው እንደ ማንኛውም ሰው ይሳሳታል። ተሳስቶ ግን ተመልሶ ከስህተቱ ተመልሶ ይቅርታ ጠይቆ ከዛ በኋላ ደግሞ ለመፍትሄ መፍጠን ማለት በጣም ትልቅነትና አስተዋይነት ነው። እንግዲህ ከዚህ ከሀናን የተረዳ ነው ማለት ነው። እና ሁላችንም የሀገራችን ተቆርቋሪ፣ የእምነታችን፣ የባህላችን ብቻ በብዙ ነገር እኛን የማይመስለን ነገር ነው እና እንዲህ አይነት ነገሮች ሲከሰቱ የማናውቅም ካለን እንግዲህ አብዛኛዎቻችን አሁን እያወቅነው እየመጣን ነው። ስለዚህ የዚህ ነገር አበረታች ሳይሆን ተቃዋሚ ሆነን ወደ ተሻለ ነገር ነው ሀገራችንን ማፍጠን ማስኬድ ያለብን እና በጣም ጥሩ ነው። ስለዚህ አርቲስት ሀናን ከልብ እናመሰግንሻለን። ጥሩ ነገር ነው ያደረግሽው እና ለሁላችንም አርአያ ትሆኛለሽ ብለን እናስባለን።
አዎ እንግዲህ ከዚህ ጋር ተያይዞ የፋርማሲውንም ባለቤት እንግዲህ ወይንም owner ሳናደንቅ አናልፍም። በጣም ፈጣን የሆነ ጥሩ ምላሽ ነው የሰጠው ብዬ አስባለሁ። በአጭር ጊዜ ውስጥ ነው እንግዲህ ሁኔታውን ያለውን በጣም በኢትዮጵያ ውስጥ ያለውን ህዝቡ በጣም እንደተቆጣ ተረድቶ ፈጣን ምላሽ መስጠቱ በጣም ትልቅ ነገር ነው። ለዚህ ደግሞ እንግዲህ የእሷ አስተዋጽኦም ከፍተኛ ስለሆነ የህብረተሰቡም እንግዲህ ጥያቄ በጣም ከፍተኛ ነበረ እና በቁጣና በንዴት ስለጠየቀ የነበረው እንግዲህ የፋርማሲውም ፈጣን ምላሽ መስጠቱ በጣም ደስ ይላል። እንግዲህ ጥራቱ እንዳለ አርማውንም ቀይሮልን እንግዲህ አገልግሎቱንም ለኢትዮጵያ ሕዝብ እየሰጠ በተሻለ ደረጃ እንግዲህ የፋርማሲው ምንትንም ሳናጣ ራሱን በመቀየሩ ደስ የሚል ነገር ነው። አይደለም እንዴ?
አዎ አይ ትክክል ነው። እንግዲህ በጣም እናመሰግናለን። ፋርማሲውንም ሀናን ታሪክንም እናመሰግናለን። እንግዲህ ለዛሬ ይዘንላችሁ የመጣነው መልካም ዜና ይህንን ይመስል ነበረ።
አዎ እንግዲህ በጣም ደስ የሚል ነው። ደስ ስላለን ምክንያቱም አንደኛ ባንዲራችን በዚህ መልኩ የበለጠ እንዲተዋወቅ international ም ስለሆነ የፋርማሲ ጥሩ ነገር ስለሆነ ደስ ብሎናል። እንግዲህ ሁላችሁም ደስ እንደሚላቸው ተስፋ እናደርጋለን። ለዛሬ ይዘን የመጣነው ይህንን ነበረ። እንግዲህ ቤተሰቦቻችን ለዛሬ ይዘንላችሁ የመጣነው ይህንን ይመስል ነበረ። ቪዲዮአችንን ከወደዳችሁት share
like፣ እንዲሁም ለቻናላችን አዲስ የሆናችሁ subscribe በማድረግ ዘወትር የምንለቃቸው እውነተኛና ትክክለኛ መረጃዎች ወደ እናንተ ይደርሱ ዘንድ የደወል ምልክቷን በመጫን የዘወትር ተከታታዮቻችን ትሆኑ ዘንድ በአክብሮት እንጋብዛችኋለን።
ስለተከታተላችሁን ከልብ እናመሰግናለን። በሌላ ቪዲዮ እስከምንገናኝ መልካም ጊዜ።
መልካም ጊዜ።
እንወዳችኋለን፣ እናከብራችኋለን።
እንወዳችኋለን፣ እናከብራችኋለን። Bye bye።
Bye bye።